Sup everybody፣ እንደምን ቆይታችኋል? ዛሬ ደግሞ በጣም በሚገርም ቪዲዮ ይዤላችሁ በሚገርም ቪዲዮ ነው የመጣሁላችሁ። የሆነ ሰዓት ላይ ስለዚህ platform ሰርቼ ነበረ፣ ቪዲዮ ቲክቶክ ላይ ለቅቄ ነበረ። እያያችሁ እንደሆነ አላውቅም፣ ግን ያው platform normally ቲክቶክ ላይ በጣም የሚታወቅ ነው። እና አሁን ላይ ደግሞ በጣም በሚገርም ሁኔታ ራሳቸውን update አድርገው መጥተዋል። በጣም በሚገርም ሁኔታ እኔ ደግሞ 20 ዶላር አውጥቼበታለሁ። Maximum ከ20 ዶላር በላይ መውጣት አይችልም። እና እኔ ደግሞ 20 ዶላሩን አውጥቼበታለሁ። ሁለት phase ነበረው፣ እሱን ሁለት phase አልፌ ማለት ነው። እና normally በጣም የሚገርም application ነው አልኩኝ፣ website ነው፣ ልትጠቀሙበት ይገባል። You must claim it። እና እዚህ ጋር እንደምታዩት ይሄ የመጀመሪያው ሁለት passed verification ነበር። በዚህ account ነበረ 20 ዶላሩን ያወጣሁበት። ይሄኛው ደግሞ verify ከተደረገ በኋላ አንድ account ከፍቼ ነበረ በሌላ ሰው ስልክ፣ እና አሁን አሪፍ ላይ እየሄደልኝ ነው። ይሄኛውንም ሁለተኛውንም pass አድርጌዋለሁ ማለት ነው። እስቲ ለ withdraw እንደሚበቃ ፈጣሪ ጋር ተስፋ እናደርጋለን። So platform ኡ ይከፍላል ወይ ነው የእናንተ ጥያቄ። ብዙ ጊዜ ይሄ platform for sure ይከፍላችኋል። እኔ የራሴን ተጠቅሜያለሁ 20 ዶላር በሌላ prop trading፣ በቃ prop firm ላይ፣ በሌላ prop firm ላይ ገዝቻለሁ። 20 ዶላር አውጥቼ for free በቃ ማውጣት ትችላለች definitely። እና how to register የሚለውን ነገር ላሳያችሁ። እናንተ ጋር normally interface ኡ ያው register place ነው የሚመጣላችሁ። እኔ normally ቀጥታ በእንትን ስለገባኝ ነው። እናንተ እዚህ ጋር እንዲህ ነው የሚመጣላችሁ። Just ምንድን የምታደርጉት ኢሜይላችሁን ታስገባላችሁ። ኢሜይላችሁን ካስገባችሁ በኋላ send code የምትለዋን button ትጫናላችሁ። Send code የምትለዋን button ስትጫኑ ወዲያውኑ ወደ ኢሜይላችሁ ኮድ ይላክላችኋል። ያን ኮድ ይዛችሁ ወደዚህ ትመጡና እዚህ ላይ paste ታደርጋላችሁ። Then password ኣችሁን ማስገባት፣ ከዛ በኋላ ስልክ ቁጥራችሁን ማስገባት፣ just register ማድረግ ነው። የእናንተ ጥያቄ withdraw ያደርጋል ነው። Withdraw ያደርጋል። በቃ እመኑኝ withdraw ያደርጋል። እኔ 20 ዶላር አውጥቼበታለሁ። Maximum 20 ዶላር ነው የሚያወጣው። Maximum ከዛ በላይ ማውጣት አይችልም፣ ግን 20 ዶላር ያወጣላችኋል for free። Normally ሁለቱን step የምታልፉ ከሆነ verify እንትን just register ካደረጋችሁ በኋላ ወደዚህ ያመጣላችኋል። መጀመሪያ የግዴታ verify ማድረግ አለባችሁ። እዚህ ጋር እንደምታዩት verified ነው፣ የእናንተ ቀይ ነው የሚበራው። Verify አድርጉ ይላችኋል። ከዛ three button ኑን ትጫኑና እሱን verify የሚለውን button ትጭናችሁ እንደገና ወደ ውስጥ ትገቡና check የምትለዋን ደግሞ አሁን ድጋሚ ትነካላችሁ። ከዛ በኋላ ምንድነው just እዚህ ጋር detail የሆነውን ጥንቃቄ ማድረግ አለባችሁ። National ID ያችሁ ላይ ወይም ፓስፖርታችሁ ላይ ያለውን መረጃ በትክክል እዚህ ላይ መሙላታችሁን እርግጠኛ መሆን አለባችሁ። Then ፎቶ፣ ጥርት ያለ ፎቶ አስገቡ። Then ወዲያው ነው verify የሚያደርጉት። In a minute በጣም በሚገርም ሁኔታ በጣም በሚገርም ፍጥነት ነው verify የሚደረግላችሁ ማለት ነው። Normally በ just ያለውን ነገር በትክክል እናንተ መረጃው ምናምን አስገቡ። ከዛ በኋላ ትወጣላችሁ። Verify ከተደረገላችሁ በኋላ ትወጡና እንደምታደርጉት እዚህ ጋር free challenge የምትለዋ button አለች። እሷን ትጫናላችሁ። አንዳንድ ህጎች አሏቸው። መጀመሪያ ላይ በተለያየ ኢሜይል እና በተለያየ የሰው መታወቂያ ምናምን በአንድ ስልክ እንደፈለጋችሁ ኢሜይል ምናምን ቀያይራችሁ account መክፈት ትችሉ ነበር። አሁን ላይ እሱ ቀርቷል። አሁን እዚህ ጋር ታች እንደምታዩት "Already claimed on this device" ይለኛል። በዚህ device አሁን ሌላ መቀበል አልችልም። መጀመሪያ ግን እንደዚህ አልነበረም። Update ከተደረገ በኋላ እንደዚህ ነገሮች ተሻሽለው መጥተዋል ምናምን ነገር። V Basic እና V Pro የሚባሉ እንትኖች ነበሩ፣ እነሱም ቀርተዋል። አሁን V Basic ኡን ብቻ ነው የሚሰጠው። Just እናንተ free challenge የሚለውን ከነካችሁ በኋላ ወደዚህ ትገባላችሁ። ሁሉም ነገር select ተደርጎ ነው ያለው። ምንም select የምታደርጉት ነገር የለም። Just claim የምትለዋን button ነው የምትጫኑት ማለት ነው። እናንተ claim ስታደርጉ credential እና detail የሚሉ ነገሮች ይመጣሉ እና ongoing step one፣ ongoing step two ምናምን final የሚል ነገር ይመጣላችኋል። Credential የሚለውን button ትጫኑና just ሄዳችሁ MT5 ላይ connect ማድረግ ትችላላችሁ። ወላ እንደውም የሆነ ሰዓት ላይ MT5 ላይ connect ማድረግ አይቻልም ነበረ። የሆነ Fortex የሚል platform ነበረ፣ በዛ ነበረ connect ማድረግ የሚቻለው። አሁን ላይ ግን እንደገና update አድርገው ደግሞ ወደ MT5 ቀይረዋል። MT5 ማድረጋቸው ደግሞ በጣም አሪፍ ነው። እና ህጎቻቸው እንዴት ነው የሚለውን ነገር ላሳያችሁ።
Go ምንድነው ብትሉ phase one አራት ህጎች አሏቸው። አራት ህጎቹ ምንድን ናቸው? ያው profit target፣ max daily loss፣ max total loss እና minimum trading day ነው። Profit target ምንድን ነው? ያው 10% ነው profit target ኣችን በ phase one ላይ። ያ ማለት የ1000 10% ማለት $100፣ $100 profit target ኣችን ይሆናል ማለት ነው። $100 ከሰራን በቃ target ኡን pass አድርገናል። ከዛስ ሁለተኛው ምንድን ነው? Max daily loss ነው። Max daily loss በአንድ ቀን ውስጥ ከ50 ዶላር በላይ ምንከስር ከሆነ normally አተነዋል፣ fail ያደርግብናል ማለት ነው። ሁለተኛው ደግሞ፣ I mean ሶስተኛው ደግሞ max total loss ነው። ይህ max total loss ማለት በ phase one ላይ ያላችሁ totally ከገባችሁ trade ተደምሮ $100 የሚገባ ከሆነ አሁንም እሱንም normally account ኣችሁ fail ይሆንባችኋል ማለት ነው። Minimum trading day አለ። Minimum trading day 4 ቀን ግዴታ trade መክፈት መዝጋት አለባችሁ። 4 ቀን ተከታታይ ላይሆን ይችላል። Anyhow ግን 4 ቀን ግዴታ trade ተከፍቶ መዘጋት አለበት። እነኚህን እንትን ካላችሁ በኋላ phase one ን ታልፋላችሁ። Phase two ም ያው ሆኖ profit target ኡ ብቻ ይለያል። Profit target $50 ነው። መጀመሪያ ላይ profit target 100 ነበረ። Update ካደረጉ በኋላ የኛውም evolution phase ኡ በቃ $50 ነው የሆነው። በጣም የሚገርም ነው የመጣ ብቻ። ያው ከዚያም profit target $50 ነው፣ 5% ማለት ነው። Max daily loss ያው እንደተጠበቀው $50 ነው። Max total loss ኡ ደግሞ $100 ነው። Minimum trading day 4 day ነው። ከዛ በኋላ passed verification ይላክላችኋል። ከዛ በኋላ just funded ትሆናላችሁ። ከዛ በኋላ ምንድነው funded account ይሰጣችኋል። በሱ trade አድርጋችሁ normally just funded ናችሁ። በቃ ሁለቱም phase ካለፋችሁ funded ሆናችኋል ማለት ነው። እና ከስር ደግሞ ሌላ ምንድነው አንድ የተወሰኑ terms of use አላቸው። እነሱ ያው ላይ የተጠቀሰው ነው፣ ግን ዝም ብሎ አንዳንድ basic ስለሚሰጣችሁ ከ news ጋር ተያይዞ trade ማድረግ እንደማትችሉ ምናምን ነገር ነው። እነሱን እናንተ ውስጥ ገብታችሁ ማንበብ ትችላላችሁ። ጊዜ እንዳልበላባችሁ። MT5 ላይ እንዴት ነው connect የምታደርጉት? Just Webson የሚለውን search bar ኡ ላይ፣ ያው add broker የሚለውን search bar ኡ ላይ ትገቡና Webson የሚለውን ትጽፋላችሁ። እዛ እንደዚህ ይመጣላችኋል። እሱን Webson የሚለውን Ltd፣ Webson Ltd የሚለውን ነክታችሁ ወደ ውስጥ ትገባላችሁ። Credential ላይ login ID እና master password ይሰጣችኋል። እሱን ወስዳችሁ paste copy paste copy paste እዚህ ላይ ታደርጋላችሁ። ከዛ አለቀ። Sign in ማድረግ ይህንን ነው የሚመስለው። ምናልባት ጥያቄ ሊኖራችሁ ይችላል። እኔ ያው ካላችሁ ቴሌግራም ላይ screenshot አድርጋችሁ ልትልኩልኝ ትችላላችሁ። የምናግዛችሁ ይሆናል። መልካም የ trading ሳምንት ይሁንላችሁ። ቪዲዮ ከተመቻችሁ like ምናምን አድርጉ። መልካም ቆይታ።